ሰላም ጤና ይስጥልኝ። እንደምን ከረማችሁ ውድ የምኩራብ ሚዲያ ተከታታዮች። ምኩራብ ሚዲያ እንደተለመደው ለእናንተ ያስተምራል፣ ያነጻል የሚለውን ፕሮግራም ይዞላችሁ መጥቷል። የዛሬ እንግዳዬ ላለፉት 48 ዓመታት ሙሉ ጊዜያቸውን ሰጥተው ጌታን ያገለገሉ ቆራጥ ጀግና የወንጌል አርበኛ ናቸው። የኢትዮጵያ ወንጌላውያን አማኞች ህብረትን በፕሬዝዳንትነት የሚመሩ የሁላችንም አባት የሆኑት መጋቢ ጻድቁ አብዶን እዚህ ስቱዲዮ ጋብዣቸዋለሁ። አብራችሁን ቆዩ። ፓስተር ጻድቁ፣ እጅግ ከተጣበበ ጊዜ አጣበህ ፈቃደኛ ሆነህ በፈለግን ሰዓት ስቱዲዮአችን ስለመጣ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። እንግዲህ ከዚህ ከ2-3 ሳምንት በፊት ቀጠሮ ሰጥቼ አልቻልኩም ነበረና ስላላኮረፍክ አሁንም እድል ስላገኘን እኔም በጣም ነው የማመሰግነው።
አመሰግናለሁ ፓስተር። ለእኛ ትልቅ እድል ነው አንድ ትልቅ የሃይማኖት አባትን እዚህ ስቱዲዮ ጋብዞ ማውራት። እጅግ በጣም ደስተኛ ነኝ። አንተ እያልኩ ነው እያወራ ያለሁት።
የግድ መባል አለበት፣ ችግር የለውም። ልጆቼም አንተ ይሉኛል።
አባት አንተ ነው መባል ያለ። ስለዚህ በአንተ ልቀጥል፣ ተስማምተናል።
አዎ።
እሺ። ከዚህ በፊት በተለያየ ፕሮግራሞች ላይ ቀርበህ ስለ አስተዳደግ፣ ጌታን ስለተቀበልክበት ሁኔታ በተደጋጋሚ ተናግረህ አይቻለሁ። ብዙ ሰዎችም ያን ምስክርነት አይተዋል። ድግግሞሽ እንዳይሆን ዛሬ ወደሱ አልገባም። ሰዎች እንትን ለማለት ሲመስለኝ ሁሉም ሰው ሲሰማውም ሁሌ inspire የሚያደርግ፣ ደስ የሚል፣ አንተም ስታወራው ደስ የሚል ታሪክ ይመስለኛል። ብዙዎች እዚህ ያገኙታል፣ ወይም ሌላ ጊዜ እግዚአብሔር እድል ይሰጠናል። ሙሉ ደግሞ ከምስክርነት ጋር የተያዘው እንሰራለን። ዛሬ ግን እንደ መግቢያ እንዲሆነኝ ብዙ ቦታ አውርተህ ባታውቀው ይመስለኛል ስለ ቤተሰብህ ሁኔታ፣ ስለ ልጆችህ እና ፓስተር ጻድቁ በአጠቃላይ ምን አይነት ሰው ነው? ቅልል ያልክ ሰው እንደሆንክ እኔ አውቃለሁ። ከዛ ውጭ ግን life style ኡ ምን አይነት ነው የሚለው በአጭሩ እንደ መግቢያ እንዲሆነ ለተመልካቾቼ share አድርግልኝ።
አንድ ጓደኛዬ ምን ይላል እንዴ፣ እኔ ቆይ እኔ የማውቅህ ሰውዬ አንተ ምንም ችግር የለውም፣ አዲስ አበባ ስትሄድ ምንድን ነው ይለኛል። ድሮ እኔ ባሌ ነበር የምኖረው። ባሌና ደቡብ ኢትዮጵያ ያሉ ቤተክርስቲያናትን ነበር የማገለግለው እና እዛ በሙሉ ወንጌል የደቡብ ቀጠና የሚባል መጀመሪያ ካቋቋምን ሰዎች ውስጥ እንግዲህ እኔ አንዱ ነኝ። ፓስተር ተሾመ አለ፣ ሌሎችም።
ባሌ ማለት ነው።
አይ እንግዲህ ጎባን፣ ባሌ፣ ይርጋለም፣ ወላይታ ሶዶ፣ ጊዶሌ፣ አርባ ምንጭ፣ ወደ ጨንቻ ደግሞ ሁለት ደኮሞሾና ሎሻ የሚባሉ ቸርቾች ነበሩ። በኋላ ሾኔ አምቡርሴ የታወቀ ቦታ ነው፣ ኮንፈረንስ ስናደርግ ነበር። እና በኋላ ያ ሰው ሲቀልድ ምን ይላል? አይ እሱ እኮ በውጭ ፖሊሲው ነው እንጂ ጠንከር የሚለው በውስጥ ፖሊሲው ዲሞክራት ነው ይላል። እና እኔ የምወደው life style simple life style ነው የምወደው። እንትን እቃ ምናምንም ሲበዛ አልወድም ቤት ውስጥም። ለነገሩ እንግዲህ አንዳንድ ጊዜ እኔ ብቻ የምወደው ሊሆን አይችልም፣ ባለቤት የምትወደው ነው የሚሆነው። እንግዲህ መጀመሪያ እንደ ማንኛውም እንግዲህ ለጌታ ራሱን አሳልፎ እንደሰጠ ወጣት በወጣትነት እድሜ እንዳውም መጀመሪያ አካባቢ ማገባም አልመሰለኝም። እኔ ማለት እንደዚሁ ጌታን እያገለገሉ መኖር የሚል አይነት ነገር ነው። ጊዜውም ከባድ ነው፣ ማለት ለመከራ ነው ወይ የምታገባውስ ቢሆን፣ ምክንያቱም ከዛሬ ነገ እሞታለሁ፣ anytime አደጋ ሊደርስብኝ ይችላል በወንጌል ምክንያት ብሎ የሚያስብ ሰው የራሱ መከራ ሳያንስ ቤተሰቡን ወደ መከራ ይጠራል ወይ? ሆኖም ግን እንግዲህ ጌታችን እንዳለው ለተሰጣቸው ነው አለማግባት። ሌሎቻችን በሶስት ምክንያት ብቻ ነው አለማግባት የማይቻለው አይደለም። ለእግዚአብሔር መንግስት ጃንደረባ የሆኑ አሉ እና ወይም ሰው እና እንደዛ ካልሆነ ይሄ መጽሐፍ ቅዱሳዊም ነው። ሰው ብቻው መሆንም አይገባውም ያለው መጽሐፍ ቅዱስ ነው። ለማንኛውም እንግዲህ እንደዚህ መድረክ ላይ በማገለግለው ሁኔታ ያገባኋት ባለቤቴ 2004 ወደ ጌታ ሄደች። መጀመሪያ ባለቤቴ ነርስ ሆና ዲላ ተመድባ ከአዲስ አበባ ቀይ መስቀል የሚባለው የቀይ መስቀል ነርሶች የሚባሉ ነበሩ መጀመሪያ ይመስለኛል። እና ትንሽ የኔን ስብከትም ስትሰማ ሁኔታዬንም አይታ እንደው ይሄን ሰውዬ ብቻ የምታገባ ሴት አይቼ እያለች ለሌላ ሰውም ነግራለች። በኋላ ግን ያው እኔ ዲላ ተስፋዬ ያደታ የሚባል ወንድም pharmacist graduate አድርጎ ሲሄድ እሱ ለመጠየቅ እዛ ሲሄድ ሲስተር አበራሽ ወልዴ ነርስ ናት፣ የነርሶች head ም ነበረች እና የእሷ ህይወት በጣም ጥሩ ነው። ለማንኛውም እንግዲህ ያው እንደ ድሮ ክርስቲያን በብዙ ጸሎት እንግዲህ ያ ነገር ስወስን የጻፍኩት ትዝ ይለኛል። ከመጽሐፈ ሩት ነው። እንግዲህ እኔ አሁን የእግዚአብሔር ፍቃድ ነው፣ እንደዚህ ነው፣ እንደዚህ ነው ብዬ ተጽዕኖ ላደርግብሽ አልፈልግም። እንግዲህ ፍቃደኛ ከሆንሽ እኔን የምታገቢ ከሆነ promise የማደርግሽ ጥሩ አልጋ ላይሆን ይችላል፣ ጥሩ ኑሮ ላይሆን ይችላል። ግን ምናልባትም ባል የሞተባቸው ልጆች ማሳደግ ወይም የታሰረ ባል እስር ቤት እየተመላለሱ መጠየቅ ሊሆን ይችላል። ስለዚህ የክርስቶስን ወንጌል ቀንበር ከኔ ጋር ለመሸከም ፈቃደኛ ነሽ ወይ የሚል ነው። እሷ በኋላ ስትነግረኝ አለቀስኩ አለች ሌሊቱን በሙሉ። ማለት እኔ እግዚአብሔር ለምን አንደኛ ኃይለኛ ሰውዬ ነው፣ ይሄ ሰውዬስ እንዴት አስለምደዋለሁ? ሁለተኛ እሱ በየቦታው የሚታሰር ሰው ምንድን ነው ማድረገው ምናምን ብላ በኋላ ያው እንግዲህ የእግዚአብሔር ፈቃድ ሆነና ሰኔ 20 1974 ልደታ መካነ ኢየሱስ ቄስ አስፋው የሚባሉ ሰው ነበሩ። እሳቸው ቄስ ነበሩ። እዛ ተጋባን። ከዛ honeymoon ድሬዳዋ ሄድኩ። ጓደኞች ነበሩኝ፣ የአየር ኃይል ሰዎች። ኮሎኔል ተዘራ በቀለ እዛ ፓይለት ነው። ግሪክ ካምፕ የሚባል ቦታ አለ፣ የአየር ኃይሎች መኖሪያ ነው። ግሪክ ካምፕ የሚባል ቦታ አለ፣ የአየር ኃይሎች መኖሪያ፣ እና እዛ ሄድን። ራስ ሆቴል እንድናርፍ እዛ ሆነ እና ከእንግዲህ honeymoon ጨርሰን ወደ ዲላ ተመለስንና ሾኔ ኮንፈረንስ በየአመቱ ከ69 ዓመተ ምህረት ጀምሮ የምናካሄደው ኮንፈረንስ ነበር፣ አመታዊ፣ ጠቅላላ ደቡብ ስላሉት ክርስቲያኖች፣ እንዳውም ከሁሉም የኢትዮጵያ ክፍል ሰዎች ይመጣሉ። እና ከዛ ኮንፈረንስ በደህና እንደማልመለስ አውቄያለሁ። ስለዚህ እንደዚህ ያልኳት፣ እንግዲህ ካልሞትኩ ረጅም ጊዜ ልታሰር እችላለሁ ብዬ ወደ ኮንፈረንሱ ሄድን። አግብቼ በወሩ ማለት ነው። እኔ ኮንፈረንስ ላይ 13 ሰዎች ተይዘን ሄድን ማለት ነው። ከነዛ ዋነኛው ቀንደኛው የሚባለው እኔ ነኝ። እንግዲህ ሚናስ ብሩክ አለ እዚህ አዲስ አበባ፣ ግርማ ዘውዴ ፈረንሳይ ሙሉ ወንጌል ያለ ነው። አባባ ጸጋዬ ወደ ጌታ ሄደዋል እና እነሱ እንዲያውም ወንድማማቾቹ ሶስት ናቸው። ከዛ ከሾኔ አምቡርሳይ አካባቢ። ለማንኛውም ከተለያየ ቦታ የመጣን ሰዎች ያኔ የደቡብ ኮሚቴ የሚባል አለ። የኮሚቴው አባላት ነን በአብዛኞቹ የተያዙት። ነገር ግን ከጎጃም ደግሞ የመጣ ነበረ፣ ከበደ ሉሌ የሚባል፣ የሻውንግዛው ሉሌ ወንድም፣ ምናልባት ሻውንግዛው ታውቅ ይሆናል። እና ከተለያየ ቦታ pick አድርገውን ነው። ከሀረር ፓስተር ተክለመድን የሚባል ነበር። ለማንኛውም 13 ነን። እንግዲህ ጌታ ኢየሱስ ክርስቶስ 12ቱን ደቀ መዛሙርት ይዞ ወደ ጌተሰማኒ ሲሄድ አንዱ እንደዛ ብሎ ሰብኮ ነበርና በል እንግዲህ ይሄው ጌተሰማኒው ይሄ ነው ብለን እዛ ገባን። እንግዲህ ባለቤቴ ከዲላ እኔን ለመጠየቅ ሆሳና ትመጣለች አልፎ አልፎ። እና ለካ በዛ አንድ ወር ጊዜ ውስጥ ልጅ ተጸንሳለች። ማህሌት ጻድቁ የምትባለው አሁን ኢትዮጵያ አየር መንገድ ነው የምትሰራው። እና ልጆቹ ሁሉም ያው second degree ያላቸው፣ በ engineering ነው field ኣቸው።
ስንት ልጆች ናቸው?
የተለያየ፣ ሶስቱ ማለት ነው።
ሶስት ናቸው።
እንግዲህ አንዳንድ ጊዜ ምናልባት ነው። ስለዚህ ለማንኛውም 9 ወር ከታሰርኩ በኋላ ተፈትቼ ቤት ስደርስ ከ2 ቀን በኋላ ነው የመጀመሪያው ልጄ የተወለደችው። ሌሎች ሁለቱ በ75 ሚያዝያ 4 ለአምስት አጥቢያ፣ ሌላዋ 77 ሁለቱ ሻሸመኔ ነው የተወለዱት። ስለዚህ እዛ በሚያድጉበት ጊዜ እንግዲህ ያው እንደ ማንኛውም አባት ልጆቼን እንግዲህ የምከታተለው ነገር ይኖራል። ግን በጣም ይሄ እንዲያጠኑ ምን እንዲሉ እሷ ነች በጣም ብዙ ስትከታተላቸው የነበረች። ከዛ እኔ እርግጥ ለትምህርትም ደግሞ በመሀል ናይሮቢ ለ4 ዓመት ሄጄ ስለነበረ እርግጥ በአመት አራቱንም ዓመት እዛ አልቆየሁም፣ ማለት ሁልጊዜ ሲዘጋ ስለመጣ ነበረ እዛ ቆየው። ከዛ 89 መጨረሻ አዲስ አበባ ነው የገባነው፣ ኮተቤ አካባቢ፣ እና ልጆቼም ሰላም ትምህርት ቤት ገቡ። ስለዚህ በጌታ ናቸው። አሁን ሶስቱም አግብተዋል። ስለዚህ እንግዲህ የሚኖረን relation ያው በጣም ጥሩ ነው። እሱን እነሱ ቢናገሩ ይሻላል። ከዛ እንግዲህ በ2004 እኔ በ8 ዓመት ኢትዮጵያ ሙሉ ወንጌልን ስመራ ከቆየሁ በኋላ የመጨረሻ ኃላፊነት በማስረክብበት 2003 መጨረሻ ላይ ባለቤቴ ታመመች። ምን እንደሆነ አላወቅንም። በኋላ ነው ካንሰር መሆኑን identify የተደረገው። በዛ እንደምንም ኃላፊነቱን ለማስረከብ እንደምንም ችዬ ነበር። በኋላ እሷ እኔ ነሐሴ ጨርሼ ጥቅምት 15 ካልተሳሳትኩ እሷ ወደ ጌታ ሄደች። እንግዲህ ከዛ በኋላ ለ6 ዓመት ብቻዬን ኖሬያለሁ። በኋላ እንግዲህ ህይወት ይቀጥላል። ማግባት ነበረብኝ። ከሲስተር አበራሽ እንግዲህ ሰላማዊት ርቂቱ የምትባል እህት አገባው። በጣም የሚገርመው ለእኔ ሁልጊዜ ትዳር በጣም ጥሩ ነው። ፈርቼ ነበር። አሁን ያ የመጀመሪያው ትዳር በጣም ጥሩ ነው፣ ምንም ችግር የለም እና almost ብዙ ልዩነት የላቸውም። የዋህነቱ፣ ገርነቱ፣ እግዚአብሔር ፊት ሲጸልዩ የእንባ ሰዎች መሆናቸው ምናምን ምንም ችግር የለውም። ስለዚህ አሁንም በጣም ደስ የሚል የትዳር ህይወት ነው የምኖረው እኔ ማለት ነው። ስለዚህ በጣም ጣፋጭ የሆነ የትዳር ህይወት ነው የምኖረው። እንግዲህ ያው መጽሐፍ ቅዱስ ማግባትን መልሶ ማግባትን የሚፈቅድበት አንድ condition ነው ይሄ። ስለዚህ ምንም አንዳንድ ሰዎች ማግባት እንዳልነበረብኝም ለማሰብ የሞከሩ ሰዎች አሉ። አንዱ እንዳው እኔ እኮ እሱ ነገር የበቃልኝ በቬሎ አግብቶ ምናምን ይላል። እና ታዲያ በምን ላግባ?
እነ ፕሮፌሰር ባንደጉላ ሚዜዎች ነበሩ አይደል?
አዎ፣ እኔ ማለቴ እና እኔ okay የባለቤቴንስ ደስታ ሙሉ መሆን የለበትም። እሷ እኔ ነው የምታውቀው፣ ከእኔ በፊት አታውቅም። እኔን ያገባችው። ስለዚህ still marriage life በጣም ጥሩ ነው። እንደ ቤተሰብም ደግሞ በጣም እንዋደዳለን። ልጆቼም አሁን በጣም ከቆዩ በ15 ቀን አንዴ መጥቶ ይጠይቁኛል። አገር ውስጥ ያሉት ሁለት ልጅ ልጆች፣ የመጀመሪያው ልጅ ወልዳለች።
የልጅ ልጆች አይተሃል? Already ወልደዋል።
አዎ፣ ወንድና ሴት ስለወለደች ልጅ ልጆች አሉ። ያ እኔ እንኳ ብዙ ልጅ ማጫወት ባልችልም
ይገርማል።
እና ጥሩ ነው።
Yeah፣ ደስ ይላል።
እግዚአብሔር አይጥልም።
48 ዓመት አሜን።
እግዚአብሔር አይተውም፣ አይረሳም።
አሜን።
እንደ ሰው አይደለም እግዚአብሔር። እና መቼም በእግዚአብሔር ቤት ውስጥ ያየሁት ነገር እግዚአብሔር እንደ ሰው ቢሆን ኖሮ በጣም ከባድ ነው። ደረጀ ያው እንግዲህ ምን እንደነካው ወይም በማን እንደተነካ አላውቅም እንጂ እግዚአብሔር ሰውም ቢሆን ከቶ ምን በዋጠን፣ ምስኪን የሚያጽናና እርሱ ነውና ይላል። እና ቀጥሎ ያለውን አልፈለግኩትም። ቀጥሎ ያለው ወዳጅ መስሎ ጠላት ገብቶ በደከምኩበት አቆሰለኝ አድብቶ ጥርሱን አሳይቶ ይላል እሱ። ማን እንዳደባየው አላውቅም። እኔ ግን በአጭሩ እግዚአብሔር ሰው እንደ ሰው አይደለም። እሱ በእሱ የሚታመኑትን ያውቃል። እግዚአብሔር አይጥልም፣ አይረሳም፣ መጦ አይተፋም። ሰዎች ከአንተ ጋር የሚቀርቡ የሚፈልጉ ስም ሲኖርህ ነው፣ ስልጣን ሲኖርህ ነው። If you can give them juice፣ ከአንተ የሆነ ጁስ የሚያገኙ ከመሰላቸው ነው። እግዚአብሔር ግን ከእኛ ምንም አይፈልግም። በልጁ ሞት የተገዛንን፣ ስለዚህ በውድ ዋጋ የተገዛን ስለሆነ፣ የእርሱ ፍጥረት ስለሆነ እግዚአብሔር መቼም ጌታን ማመንን የመሰለ እሱም ማገልገል የመሰለ ነገር የለም። ሁልጊዜ ደስ የሚለኝ እኔ ያው ከልጅነት ጀምሮ መንግስት መስሪያ ቤት ተቀጥሬም አላውቅም። Church ም መቀጠር የሚባል ቋንቋ በጣም ነበር የምንጠላው እኛ። ደሞዝ በወር ፈርመን ወስደን አናውቅም። እና መጀመሪያ ጊዜ ደሞዝ በወር ፈርሜ የወሰድኩት የኢትዮጵያ ሙሉ ወንጌል Bible College መጥቼ ዳይሬክተር በሆንኩ ጊዜ ነው እንጂ በእምነት ነው የምንኖረው እኛ የድሮዎቹ። ስሌት የለውም። ስናገኝ አገኘን፣ ስናጣ አጣን ምንም። እና ግን እግዚአብሔር ምንም አይ ነው 40ውን ዓመት ምን አጣችሁ እንደተባለው እኮ ነው። እግዚአብሔር የሚመግብ መጋቢ አምላክ ነው፣ የሚረዳ አምላክ ነው።
ቀዘቀዘ ቡና አይደል?
ያ ምንም ችግር የለውም።
የሚገርም ነው። ለ48 ዓመት ያህል ሙሉ ጊዜህን እንደሰጠህ አውቃለሁ። ደግሞ አሁንም ድረስ ደግሞ በቤት ኪራይ እንደምትኖር ሰማሁ። በዚህ ዘመን አገልግሎት ለብዙዎች አቋራጭ መክበሪያ prosper ማድረጊያ ወይ ነው። የተቋሙ የምታገለግልበት አሁን በፕሬዝዳንት የምትመራበት ተቋምም የመደበልህ መኪና ነው የምትነዳው።
ያው
እንዴት ነው ቤት እንዴት አልኖረህም? ይሄን ያህል ዓመት፣ I mean 48 ዓመት ሙሉ ጊዜ ነው ያገለገልከው አይደል?
ቢኖረኝም ያው ብከራይም ቤት ውስጥ አይደል የምኖረው። በነገራችን ላይ እንግዲህ በፊት የድሮ ባለቤቴ ቤት እንዲኖረን እኛ በቃ እኔ ያው እንትን ነኝ፣ ትንሽ ወደ አገልግሎቱ ስለማተኩር ሻሸመኔ ለምሳሌ ቤት እንዲኖረን በቃ እሷ በጣም ጥረት ታደርግ ነበር። እኔ ትንሽ ዳተኛ ነኝ፣ ማለት ልቤ ይሙላ ምናምን የሚባል ቋንቋ አለ። አንደኛ ያን ጊዜ ለነገሩ ማሰብም አትችልም። ቤት ለምሳሌ ያን ጊዜ በደርግ ዘመን እኔ በስሜ ቤት መስራት አልችልም። እንዴ ከየት አመጣ ነው የሚባለው። ገብቷል። በኋላ
ለምን ክርስቲያን ስለሆንክ ወይስ?
ወንጌላዊ ነኝ፣ አገልጋይ ነኝ እና ሌላ ነው ነገሩ፣ ትርጉሙ ሌላ ነው ያን ጊዜ። በኋላ ግን ሻሸመኔ 02 አንድ የወጣቶች እርሻ ምናምን የሚባል ቦታ ነበር እና ኃይሌ ገመዳ የሚባል ወንድም አሁን ካናዳ ይኖራል፣ መዘጋጃ ቤት ይሰራ ነበር እና ለካ ባለስልጣኖቹ ያን area ለራሳቸው protect አድርገው አቆይተውታል። በኋላ ሊሰጥ ነው ሊመራ ነው የሚለውን እሱ ሰምቶ ነገረኝ ማለት ነው። At least እኔ በስሜ መመራት አልችልም። ስለዚህ በባለቤቴ ስም ሲስተር አበራሽ ወልዴ ብለን እንትን ውስጥ ገባን ማህበር ውስጥ። እና ከዛ በኋላ ምክትል ከንቲባው ነርስ እንደሆነች ሲያቅ ኧረ ለልጆቼም ጥሩ ነው ይልና እዚህ ጋር ይሰጣል እና ከሱ ቀጥሎ ለእኛ ተሰጠን ማለት ነው። አሁን ስንወስድ መሬቱን ብር የለንም እና ምንድነው የምናደርገው ሲባል አይ መሬቱን ሲሰጡን ችካል ተክልና መሀል ላይ አቆማለሁ እና ጥቅስ ጽፌ አቆማለሁ አልኩ። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ብዬ ጽፌ አቆማለሁ ብዬ እያለው ተሰጠን ማለት ነው። ከዛ ወንዱ ልጅ ተወለደ እና እኔ ወንድ ልጅ ያው እኔ መጀመሪያ ወንድ ልጅ ፈልጌ ነበረ። ሴቶች ሁለት ተከታትሎ ስለመጡ እንዳውም ስሙን ራሱ የት ነበር ክልለው ነበር። በኋላ ትቼ ምን ተስኖት አልኩት እንጂ።
ምን ተስኖት?
አዎ። በኋላ ሳራ የምትባል እህት አውስትራሊያ በትዳር ሄደች፣ አግብታ ሄደች። የምታቀኝ እህት ወንድ ልጅ በመወለዱ ደስ ብሏት ደውላልኝ ይሁን ጽፋልኝ አሁን አላስታውስም፣ ብቻ 216 የአውስትራሊያ ዶላር ልኬልሃለሁ ለልጁ ለተወለደው ልጅ አልጋ እንዲገዛበት ምናምን አለች። ይሄ በጣም የሚገርም ነው። ወደ ኢትዮጵያ ብር እንግዲህ ያን ጊዜ ሲለወጥ ያ ገንዘብ ምን ሰራ መሰለ? ለሱም አልጋ ገዛን በል። ሌላ ያን ጊዜ መሬት ይዞታ ማረጋገጫ በ30 ብር ነው፣ ችግር የለውም። ግን ለአርኪቴክት ዲዛይኑ ምናምኑ structure ኡ የሚሰራም ሰውዬ ወደ 200 ምናምን የኢትዮጵያ ብር ራሱ የዛ የከተማ መሀንዲሶች አንዱ እንዲሰራልን አደረግን። አጸደቁ። ብቻ ያቺ ገንዘብ የመጀመሪያውን ስራ cover አደረገች ማለት ነው። ከዛ እንግዲህ በወርም በዕቁብም ምናምን ስንል ሌላ አንድ እህት ደግሞ እንደዚሁ አይ እኔ ትንሽ የተጠራቀመ ብር አለኝና በፈለጋችሁ ጊዜ መልሱ ብላ 5,000 ብር ሰጠችን። ስለዚህ እግዚአብሔር ያሳይ እንግዲህ 79 አካባቢ ሲባል ስንሰራ ሳያልቅ እንደውም ሳያልቅ ገባን። ስለዚህ 250 ካሬ ላይ፣ 250 ካሬ መሬት ላይ 70 ካሬ ላይ ያረፈ ቤት፣ I think ሁለት ሶስት መኝታ ክፍል የነበረው፣ ከኋላም የነበረው ቤት ብዙ አመት ወስዶ ሰራን ማለት ነው። ከዛ አዲስ አበባ ስንገባ እሱ ያው በጣም ርካሽ ነው፣ አከራይተነው ነበር። ለመሸጥ ሲባል ዋጋ አያወጣም። ከዛ እዚህ ደግሞ ባለቤቴ አሁንም ብትሞክር አረ ህጋዊ ያልሆኑ ቦታዎች ያው ሰው ዝም ብሎ ይይዛል። ይሄ አይሆንም፣ ከኔ ስም ጋር አይሄድም ስከላከል ምን ስል ምን ስል በኋላ 12 ሰዎችም ያሉበት ማህበር ወደ ለቡ አካባቢ፣ I think 98 ይመስለኛል፣ 12 ሰዎች ያሉበት ማህበር ነው። እዛ ውስጥ 72 ካሬ ላይ የተጀማመረ ነገር ነበረ። በኋላ እሷ ወደ ጌታ ስትሄድ አሜሪካም ያሉ ሰዎች ትንሽ ብር ያው ያውቃሉ፣ እኔ careless ነው ይሉኛል። በእንደዚህ አይነት ጉዳይ እንዳልቸገር ብለው እነሱም እንትን አሉ። ብቻ ሲባል ሲባል structure ወጥቶ አንደኛው ልጆቹ እንዲወስዱ አረኩና እነሱ ያው ሸጧትና ግማሹ የሚፈልጉትን አረጉ። ሌላው የቀረችው 72 ካሬ ላይ እንግዲህ ከ98 ጀምራ ስትሰራ ስትሰራ ሰሞኑን ልታልቅ ነው።
ስለዚህ
ስለዚህ አይ ማለት ለእኔ አይሆንም። ያ ምክንያት አንደኛ 72 ካሬ ነው። ሁለተኛ ያው ground plus three ለማድረግ የተሞከረ ነው። ምናልባትም እንግዲህ ወይ እሱን ሽጬ ሌላ፣ አሁን በእኔ እድሜ ቪላ ነው አይደል የሚያስፈልገኝ፣ ቪላ ነው የሚያስፈልገኝ። ስለዚህ እዚህ ጉርድ ሾላ ሰርቪስ ቤት ውስጥ ኖር ነበር እኔ ለብዙ ዓመት። ምንም ማለት እንግዲህ ቤታችን ምንድን ነው፣ ድሮ መዝሙር አለ አይደል? ቤታችን ፍራሽ ድንኳን ነው እስክንሄድ ከዚች ዓለም ኢየሱስ ይመጣል ከሰማይ ሊወስደን የሚል መዝሙር አታውቀውም አንተ አይደል? እኛ ድሮ ቤታችን ፈራሽ ድንኳን ነው እስክንሄድ ከዚች ዓለም እያልን የኖርን ሰዎች ስለሆን ጊዜያዊ ነው በቃ።
የዛሬ ዘመን
እንደዚህ አይነት ትንሽ ይሄ አይነቱ አመለካከት ግን ከአንዳንድ ያጋጫል፣ ትንሽ ያጋጫል አይደለም አንዳንድ ጊዜ
ኑሮዬ ይበቃኛል የሚል ትምህርት አሁን ካለው ዘመን ክርስትና ጋር በደንብ
ያ። ስለዚህ አሁን ተከራይቼ ነው የምኖረው። ክራዩን የህብረቱ ያው ለእኔ ተብሎ የተጀመረ አይደለም፣ cover ያደርጋል።
ከበራ።
እንደምታውቀው አሁን ደግሞ ያው ክራይ ዝም ብሎ ይጨምራሉ እና interesting ነው። አንዳንድ ጊዜ ከእኔም በኋላ ወደ አንዳንድ ኃላፊነት የመጡት በሌላ በዚህ በኩል ማለት አይደለም፣ ከመንግስትም ቤት ፈልገው ጠይቀው ያገኛሉ። እኔ እንደዛ አይነትንም ነገር ብዙ ይከብደኛል። ማለት advantage ነው opportunity መጠቀም ነው ምናምን የሚል ሁልጊዜ አእምሮዬ ውስጥ ነገር ነው። ስለዚህ ወደፊት ምናልባት አሁን የምኖረው አያት አካባቢ ተከራይቼ ስለሆነ እኔ እንደው አየሩም እየለመድኩት ስላለ ወደዛ ወደ አራብሳ አካባቢ ወይም እንግዲህ ወደ ሀብታሞቹ ሰፈር ሲሲዲ
ወደዛ መልካም ነው። አይ መልካም ነው ፓስተር፣ መልካም ነው።
አላወኩም። ግን I think እግዚአብሔር ሁሉን ነገር መጽሐፉ እንደሚለው እግዚአብሔር ሁሉንም በጊዜ ውብ አድርጎ ሰራው ስለሚል እግዚአብሔር እኛ የምንፈልገውን የምንመኘውን ሁሉ ሳይሆን የሚያስፈልገንን በጊዜው እንደሚያደርግ እስከ ዛሬ በኖርኩት ህይወት አይቻለሁ።
የሚያስፈልገናል። አሜን።
ችግር አይደለም።
ያ
በነገራችን ላይ አንዳንድ የእግዚአብሔር ሰዎች በጣም simple life የሚኖሩ አሉ። አሁን ጆን ስቶት የሚባል ሰው እኔ አልሄድኩም፣ ቄስ አለሙ ሲነግሩኝ ቤቱ ሄደው አይተዋል። እና ሳያገቡ ነው የኖሩት። እሳቸው እንግዲህ icon ናቸው ለ evangelicals። ግን በቃ ቤታቸው መጽሐፍት ነው እንጂ ያሉት ብዙ ነገር የለም። እንደሱም ይኖራል። ግን እኔ ደግሞ እንደዛ እንዳልል ትዳር አለኝ። ስለዚህ የእኔ interest ብቻ ሳይሆን ያው የ partner ም ትዳር አጋሪም የሁላችንም ባማከለ መኖር ስለሚያስፈልግ ሁሉንም ነገር እግዚአብሔር በጊዜው ያደርጋል ብዬ አስባለሁ።
አሜን።
ያው
በጣም interesting ነው። ይሄ ለብዙ ሰው ትምህርት የሚሆን ነው።
አዎ፣ ስለዚህ አንዳንድ ጊዜ እኔ ኢትዮጵያ ሙሉ ወንጌል እንግዲህ 8 ዓመት መርቼ ስለቅ አንዱ እንደዚህ አለኝ፣ እንዴት ልታረግ ነው ከዚህ በኋላ በታክሲ ልትሄድ ነው ወይ አለኝ። ምንድን
ያኔ መኪና የተመደበልህ ስለነበር ነው።
ከመመደቡ በፊት ነው። So what አልኩት እኔ ማለት ነው። ምንድን ነው ችግር አለ ነው አልኩት። ኧረ ለራሳችን ለቤተ ክርስቲያናችንም ስድብ ነው ምናምን አለ። እና ከዛ ቦርድ አባል የነበሩ ሰዎች አይ በቃ አንደኛ ወደ ሴሚናሪ ተመልሼ ስለተመደብኩ መኪና አብሮ እንዲመደብ ተብሎ ተመደበ መኪና ማለት ነው።
እና ስለዚህ ተመደበ። እሱም ቆየው። አሁን ደግሞ እዚህ ስመጣ ለእኔ ሳይሆን የመስሪያ ቤቱ system ስለሆነ መኪና እንግዲህ ለፕሬዚደንቱ መኪና ይመደባል ከሾፌር ጋር። አሁን ይሄ ሲያልቅ ደግሞ በእግር መሄድ በታክሲ መሄድም ካስፈለገ ችግር የለውም። ምን ችግር አለ? መጀመሪያ በእግር አይደል እንደ የጀመርነው? ስማ፣ እኔ elementary school ስማር እንዳውም ከከተማ በእግር እየሮጥኩ አርብ አርብ እየሮጥኩ ሄድ ነበር እና ሰኞም እየሮጥኩ መጣ ነበረ። እና እንደው በጣም ሙሉ ሱሪ የለበስኩት ትዝ ይለኛል። መቼ እንደሆነ አስታውሳለሁ። ስለዚህ ምን ይሄን ያህል ከቤተ መንግስት አልወጣን እኛ።
እውነት ነው።
የአፄ ኃይለሥላሴ ልጅ ልጆች አይደለን። ምንም እንኳን middle class family ውስጥ ባድግም በእግርም ሄደን እናውቃለን።
በሁሉም ደስ ይላል። እዚሁ ጋር እንግዲህ interesting ነው። ስለ ሙሉ ወንጌል ላንሳ፣ አጠር አድርገህ ትመልስልኛለህ ፓስተር። ሙሉ ወንጌል፣ ከሙሉ ወንጌል ቤተክርስቲያን ጋር ፓስተር ጻድቁ እጅግ ቁርኝነት እንዳለው እንሰማለን፣ በደንብም አለህ እና ሙሉ ወንጌል ገብተህ እስቲ የሙሉ ጊዜ አገልጋይ የሆንክበትን አጋጣሚ፣ በምን ዘርፍ እንዳገለገልክ ንገረኝ። እዛው ጋር አያይዤ የኢትዮጵያ ሙሉ ወንጌል ቤተክርስቲያን ከ10 ወይም ከ20 ዓመታት በፊት በከተማችን ላይ በሁሉም ከተሞች ላይ በመንፈስ ቅዱስ እንቅስቃሴ በጣም የታወቀች፣ የተነቃቃች፣ የጋለች ቤተክርስቲያን ነበረች። ከቅርብ ጊዜ ወዲህ ቤተክርስቲያኗ በጣም ጭምት የሆነች ይመስላል። ድምጿ ብዙ አይሰማም። በዛ አቅጣጫ ያላት ተጽዕኖ በጣም የቀነሰ ይመስላል እና ምንድን ነው፣ ከምን የመጣ ነው እሱ የሚለውንም አያይዘህ፣ የእኔ ምልከታ ሊሆን ይችላል፣ ተሳስቼም ከሆነ እይታዬ ሊሆን ይችላል። ሁለቱን አያይዘህ መልስልኝ።
አዎ፣ እኔና ጓደኞቼ ጌታን ስንቀበል ጌታን ተቀበልን እንጂ የቤተ ክርስቲያናችን ስም ሙሉ ወንጌል መሆኑን አናቅም ነበር።
ሙሉ ወንጌል ነው ጌታንም የተቀበልከው ግን?
አዎ።
Okay።
እንዴ፣ የእናቴ ምትክ ናት እኮ ለእኔ። እና በጣም እኔ እንግዲህ እናቴን በጣም እናቴን እወዳለሁ እና እንዳውም ጌታን ከተቀበልኩ በኋላ እናቴ እኔን ለማስተው ያው anything ለሌላ ሰው ሁሉ ያቃተ ነገር እሺ የምለው እኔ ለእናቴ ታስተወኛለች ሁሉን ነገር ማለት ነው። ስለዚህ አይ ልጄን ያው እሷ እርግጥ ሌላ ነገር ነው የመሰላት እና ሌላ ሌላ ቦታ ስለተናገርኩ ነው። ግን ለማንኛውም በቃ ተላኩ፣ እሷ እኔ አውቃለሁ ልጄን አመልና ምናምን ብላ በእልህ ነገር መስሏት ነበርና ድሮ እንደምታደርገው ሌሎችን ነገሮች እንደምታስተወኝ ስትሞክር ያው እኔ መሸነፌ መገለጫው አለቅሳለሁ እና ሳለቅስ ያው በቃ ደስ አላት ተው ብላ ማለት ነው። ከዛ ላንቺ ስል ትቻለሁ ልላት በውስጤ ከኔ በላይ እናቱን የሚወድ ለእኔ ሊሆን አይገባውም የሚለው ጥቅስ መጣብኝ። ሁለተኛ ጊዜ ስቅስቅ ብዬ አለቀስኩ። አሁን እሷ ግራ ገባት። ሁለቴ አላለቅስም እኔ normally። እና እናቴ እኔ አንቺን በጣም ነው የምወደው፣ አሁን ግን ከአንቺ በላይ የምወደው እንዳውም እሱ ደግሞ በጣም የሚወደኝ አገኘው ስላት ከኔ በላይ ብላ እሷ ግን እንደገና ማልቀስ ጀመረች ማለት ነው። ማን ነው እሱ? Eenyunni? ኢየሱስ ይባላል። Eenyunni ትላለች እሷ ኢየሱስ የሚባለው። ከዛ ላስረዳት ስፈልግ አውዙ ቢላህ ብላ በቃ ተው። ከዛ በቃ እርሜን ላውጣ ልጄ ሞተ ምናምን አለች። እንግዲህ አየህ የእናትም የወንድምም የእህትም የሁሉ ነገር ምትክ ያን ጊዜ የነበሩ ወንድሞችና እህቶች ናቸው። በዛ ጊዜ ጌታን የተቀበሉ ሰዎች brothers sisters ነው የምንባባለው። በእንግሊዝኛ ቋንቋ ለምን እንደምንጠቀም አላወቅኩም፣ ግን ለማንኛውም ከስጋ እህት ከስጋ ወንድም በላይ እጅግ የጠበቀ ፍቅር ነው ያለው። እጅግ የጠበቀ፣ በቃ አንተ ካለ እኔ አለኝ ማለት ነው። ምንም ልዩነት የለውም። Practical Christianity ነው ማለት ሁለት ካለ አንድ ይሰጣል። ምንም ጥያቄ የለውም። ምንም። እና እንደዛ ስንኖር እኛ አማኞች ነን፣ ጌታ ኢየሱስ ክርስቶስ እንደ ግል መድኃኒታችን ተቀብለናል እንጂ የ church ኣችን ስም ሙሉ ወንጌል መሆኑን በኋላ ነው ያወቅነው ማለት ነው። ለዚህ ነው ጃንሆይ ፊት ስንቀርብ ሃይማኖታችሁ ምንድን ነው ሲባል ክርስቲያኖች ነን ምናምን አለ። አይ ክርስቲያን እኮ ብዙ አይነት ነው አሉ እሳቸው። የእኛ ቤተክርስቲያን ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትባላለች። ካቶሊክ የሚባሉ አሉ፣ ሉትራን የሚባሉ አሉ። እናንተ ደግሞ የትኛው ናችሁ አሉ። እኛ እንደ ሐዋርያት ስራ ክርስቲያን ተብሎ ተጠሩ የሚለውን ነው ምናተኮረው። አይ እንግዲህ ልጆች ተናገሩ ስንባል በቃ ሙሉ ወንጌል አልነው አለ። በኋላ ወንጌላውያን ሲመጡ መጀመሪያ መጥቶ እኛ ጋር የሰበከው ወንጌላዊ ሚካኤል ዳንኤል ይባላል። ያው ከአዲስ አበባ ነው የመጣው እሱ። ስለዚህ ሙሉ ወንጌል ነን እኛ የሚለውን እሱ ነው የነገረን ማለት ነው። 50 ዓመት መኖር ቀላል አይደለም። እና actively ነው ደግሞ ማለት ያው ጌታን በተቀበልኩ በአንድ ወር መስበክ ጀምሬ ነው የጀመርኩት። ከዛ በአብዛኛው መስበክ፣ መመስከር፣ መንገድ ላይ ወጥቶ እንደዛ አይነቱን አገልግሎት ነበር እኔ የማደርገው። ለነገሩ በጣም ብዙም ሳልቆይ ጌታን ተቀብዬ ምናልባት ስንት ዓመት ነው፣ 4 ዓመት በላይ አልቆየሁም። ሙሉ ጊዜ አገልግሎት ደግሞ ወጣሁ ማለት ነው። ስለዚህ እንግዲህ በእኛ ዘመን ከዚህ ከ83ቱ ለውጥ በፊት በነበረው ዘመን ያው ቤተክርስቲያኒቷ በስደት ውስጥ ብትሆን እጅግ የጋለ መንፈሳዊ እንቅስቃሴ፣ ያው እነሱንም በእድሜ በዘመን መከፋፈል ይቻላል። በጣም የሚገርም ነገር ነበረ movement ኡ። ለምሳሌ በ5 ዓመት ነው ኢትዮጵያን በሙሉ የተዳረሰው። ብዙ ጊዜ ታሪኩን አንዳንድ ሰዎች ከ58 ያደርጉታል፣ ግን 56 አካባቢ ታሪኩ ቢጀምር 56፣ 57፣ 58 ለመጀመሪያ ጊዜ ወደ 200 የሚጠጉ ሰዎች አዲስ አበባ ላይ ተሰብስበው ለምን እኛ ወንጌልን ለራሳችን ሕዝብ አንሰብክም? ነጭ የአትላንቲክ አቋርጦ መጥቶ የሚሰብክ ከሆነ ለምን አንሰብክም ለራሳችን ሕዝብ? ስለዚህ ብዙዎቹ እንግዲህ የከፍተኛ ትምህርት ተቋማት ውስጥ ስለሆነ እንቅስቃሴው የተነሳው ያን ጊዜ ዩኒቨርሲቲው አንድ ነው፣ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነው። አሁን ዩኒቨርሲቲ የሆኑት ቦታዎች ያን ጊዜ ኮሌጆች ናቸው። ለምሳሌ የጎንደር Health College አሁን ዩኒቨርሲቲ፣ አለማያ ኮሌጅ፣ የእርሻ ኮሌጅ፣ TTI ዎች ከዛ ከዛ ነው። እና ተሰብስበው ጥበበ እሸቴ እንደጻፈው ምንድን ነው የመጀመሪያው ስብሰባ እንዲያውም በእንግሊዝኛ ነው፣ Gospel for Ethiopia by the Ethiopians የሚል ነው ስብሰባው። እና እኛ ራሳችን ለራሳችን ሕዝብ ለምን ወንጌል አንሰብክም ብለው የሆነ ስም አውጥተው ጥንታዊ የእግዚአብሔር ቤተክርስቲያን የሚባል ስም አውጥተው ለምዝገባ ሲያቀርቡ ያው እንደሰማሁት ከሆነ የሚመለከተው ሳቀ አሉ። ጥንታዊቷም አለች ቤተክርስቲያንም አለች፣ ወዴት ጠጋ ጠጋ ነው። ስለዚህ እሱን ትታችሁ ሌላ ስም አውጡ ተባሉ። እንደገና በ59 ዓመተ ምህረት ደግሞ መጨረሻ ተሰብስበው ሙሉ ወንጌል የሚለውን ስም አወጡ። እንግዲህ 60 ላይ ለመንግስት ቀረበ እና 3 ወር አለፈ። እነሱ የተፈቀደ መስሏቸው ሲሰሩ ዝጉ ተባሉ። ግን አይ አንዘጋም አሉ። ቀጠለ ማለት ነው። ስለዚህ በነዛ ዘመናት ሁሉ እንዳውም ድሮ እንግዲህ ጥንት እንግዲህ አሁን እግዚአብሔር ይመስገን ሁሉም evangelical church ኦች በኢትዮጵያ ውስጥ charismatic እና ፔንቴኮስታል ናቸው ማለት ይቻላል። ግን ያን ጊዜ በመንፈስ ቅዱስ ጸጋ ስጦታዎች፣ መንፈስ ቅዱስ መጠመቅ መሞላት የሚለውን የምታምነው በጣም የምትሰብከው ሙሉ ወንጌል ነች። ብዙ ታላላቅ የእግዚአብሔር እጅ የድንቅ ስራዎች፣ የፈውስ የተአምራት ስራዎች genuine የሆኑ ማለት ነው። በብዙ ጩኸት ሳይሆን ዝም ብሎ እንዲሁ እነ ዶክተር አሰፋ አለሙ አሁን ወደ ጌታ ሄደው ሌሎች ወደ ጌታ የሚሄዱት እና አባባ ረጋሳ እና የመሳሰሉት ሰዎች የሚገርም የፈውስ ስጦታ፣ በኋላም ፓስተር ዳንኤል፣ ያው ብዙ ሰው አሁን ሐዋርያ ዳንኤል background ኡ ከሙሉ ወንጌል መሆኑን ብዙ ሰው አያውቅም።
Gospel Light።
አዎ። እንግዲህ ከሙሉ ወንጌል ወንጌላውያን ከመጀመሪያዎቹ ወንጌላውያን አንዱ ናቸው። እሳቸውም ነበሩ እስከ 68 ዓመተ ምህረት ድረስ ከሙሉ ወንጌል ጋር እንደነበሩ አውቃለሁ። ከእንግሊዝ ከተመለሱ በኋላ ነው መሰረተ ክርስቶስ የገቡትና እነዚህ ብዙ አገልጋዮች በሀገሪቷ ስፋት ሁሉ እየሄዱ ወንጌልን ሲሰብኩ ነበር። እግዚአብሔርም ፍሬ ሲሰጣቸው ነበር። እንግዲህ ሁልጊዜ movement ምን ይባላል? ይሄ የ movement history ስታጠና every 25 years ታድሶ ያስፈልገዋል ይባላል። እንቅስቃሴ ከሆነ በእንቅስቃሴ የተወለደ church ስለሆነ እንዳውም እግዚአብሔር በጣም ቤተክርስቲያኒቷን ጠበቀ እንጂ ወደማይሆን ወደ ሐሰት ትምህርት ሁሉ ሊገባ ይችል ነበር። ለምን?
የስነ መለኮት background ያለው የለም። የ church አስተዳደር እንዴት ነው የሚል የሚያውቅ የለም። ሌሎቹ ከሚስዮኖቹ ይዞ በመጡት system ውስጥ ነው። ይሄ በእንቅስቃሴ ስለሆነ እግዚአብሔር ያው በየጊዜው ከዛ እንግዲህ ሰዎችን እኮ Bible college መላክ የተጀመረው ቅርብ ጊዜ ከ72 በኋላ ነው። እና አሁን እንግዲህ ቀዝቅዟል አልቀዘቀዘም ሰፊ ጥናት ይጠይቃል። ቅርብ ያሉትን ብቻ እያየን ከሆነ አስቸጋሪ ሊሆን ይችላል። ግን I think አንዱ የመንፈስ ቅዱስን እንቅስቃሴ የሚጎዳው፣ መንፈሳዊ ሕይወትን በጣም ከሚጎዱት ነገሮች ብዙ ቢሆኑም አንድ ሁለት ነገር ለምሳሌ አንዱ conflict ነው። ለምሳሌ ከ leadership ጋር የሚገናኙ እንዴት ይሰራ፣ እንደዚህ ይሰራ፣ ማን ይምራ፣ እንዴት ይምራ የሚሉ ጉዳዮች በተገቢው ጥናት ላይ ተመስርቶ አብዛኛው ሰው የሚቀበለውን አይነት system ዘርግተህ ካልሄድክ መቼም ያው leadership ራሱ conflict ያጋጥመዋል እና መሪነትም የሚሰጠው ችግር እንዲፈታ ነው። ችግር የሚፈታ መሪነት ደግሞ ሰላምን ያረጋግጣል። ሰላም ካለ ደግሞ ያው እድገት ይኖራል። ስለዚህ አንዱ ችግር በተለያየ ጊዜ በተለያዩ issue ዎች ምክንያት የሀሳብ ልዩነት ሲፈጠር፣ ሰዎች መካከል ግጭት ሲፈጠር ያ ግጭት ወዴት ይወስዳል? ለምሳሌ ንዴት፣ ቁጣ፣ መራራነት እንዳይኖር ቅዱስ መንፈስ እንዳታሳዝኑ የሚለው እኮ ሊኖር እንደሚችል ነው አይደለ? እንደ የሚያሳየው። ሌላው እንደሚመስለኝ ሌላው ደግሞ ትኩረት፣ እርግጥ ይሄኛው ብዙ ጊዜ ለመንፈሳዊ እንቅስቃሴ እንደ ውሃ እንደ እሳቱን መጽሐፍ ቅዱሱ ምን ይላል? እንዳናጠፋ እሳቱን ማጥፋት የለብንም። በአንተ ውስጥ ያለውን የተሰጠን የጸጋ ስጦታ እንድታነሳሳ አሳስብሃለሁ፣ ቀስቅሰው እንጂ አታዳፍነው አይደለም የሚለው። ስለዚህ በ quench ማድረግ እሳቱን ማጥፋት አይገባም። የማይሆን እሳት ማንደድ አይገባም። እንደ አሮን ልጆች እንግዳ እሳት ማንደድ የለብንም። ግን ደግሞ እውነተኛው ስለዚህ እኔም ኢትዮጵያ ሙሉ ወንጌል እየመራው በነበርኩበት ዘመን የመጀመሪያዎቹ ጊዜ ለ5 ዓመት የሚቆይ እንቅስቃሴ ነገር ጀምረን ነበር። ወደ ቀድሞ የጾም ጸሎት፣ የንስሐ ህይወት፣ ለእግዚአብሔር ቃል ትኩረት የሚሰጥ ህይወት ከግል ጀምሮ ማለት ነው እንመለስ ብለን ትልቅ እንቅስቃሴ ጀምረን ነበር። ያው በመሀሉ ደግሞ እንግዲህ ሊለያይ ይችላል። ስለዚህ አሁንም ብዙ ይሄ ማለት ትንሽ ረጋ ማለት፣ ቀዝቀዝ ማለት፣ ሰከን ማለት ሁሉ ቦታ ነው ወይ ያለው የሚለውም ሌላ ጥያቄ ቢሆንም ግን ወደዛ ወደ ለእግዚአብሔር ወደሚነድ passionate ወደሆነው እንቅስቃሴ ለኤፌሶን ቤተክርስቲያን የተሰጠው ማስጠንቀቂያ ሰምቶ እንግዲህ ንስሐ ግባ፣ የቀደመውን ስራህን አድርግ እንደሚለው ወደ ቀድሞ የጾም ጸሎት ህይወት፣ የእግዚአብሔርን ቃል በተገቢ መንገድ የማጥናት ህይወት፣ የእርስ በርስ ፍቅር ህይወት ወደዛ መመለስ ያስፈልጋል የሚል ሀሳብ ይኖረኛል።
እኔ ለምንድን ነው ሙሉ ወንጌል ቤተክርስቲያን ከተሞች ላይ በተለይ በጣም ተጽዕኖ እንዳላት ይታወቃል። እኔ ልጅ ሆኜ የማስታውሰው በጌታ ባልሆንኩበት ጊዜ ስናልፍ ያለን memory ራሱ ጎተራ ሙሉ ወንጌል ቅዳሜ ፕሮግራም አስታውስ ነበር። ሳሪስ አካባቢ ነው ተወልጄ ያደግኩት። ሳልፍ ከነ ጥቅሱ ጀምሮ እናንተ ሸክማችሁ የከበደ በባስ ስሄድ ሁሌ ነው ማየው።
ወደ እኔ ኑ።
የቀጠና ሁለትን ሩቅ ሆነን ሰማ ነበር። ዘመን ሰዎች በጣም ሄደው ደህና ይድናሉ፣ የፈውስ አገልግሎቱ ምናምንና ከተሞች ላይ ተጽዕኖ ያላቸው ፕሮግራሞች በጣም ብዙ ሰዎች የሚድኑባቸው ይደረጉ ነበር። አሁን አሁን አላይም፣ አለች ቤተክርስቲያን በየቦታው አላይም። ከዛ ተነስቼ ነው።
አዎ፣ ባይገርም አሁን ለምሳሌ በከተማዎች ላይ አሁን አዳማ በጣም ብዙ አጥቢያ ነው ያለው። ሻሸመኔ እንደዛ ነው፣ ነቀምቴ እንደዛ ነው፣ ደምቢዶሎ እንደዛ ነው። እና አንዳንድ ቦታ ግን በጣም ጠንካራ ናቸው።
አሁንም እንደዛው ነው።
አዎ በጣም።
አዲስ አበባ ላይ ያለው ነገር ነው ምናልባት ቀዝቀዝ ያለ።
ያው እንግዲህ አዲስ አበባ ብቻ ማለት አይቻልም ይሆናል፣ ግን depends፣ ግን እኔም ስለማቅ ብዬ ነው። እና በጣም በፍጥነት አጥቢያዎችን ይተክላሉ፣ ያድጋሉ፣ የእግዚአብሔርን ቃል ይሰብካሉ። በጣም ብዙ የእግዚአብሔርን ቃል የሚያስተምሩ በጸጋ ስጦታ የሚያገልግሉ አገልጋዮች አሉ። እንግዲህ ብዙ ጊዜ ያው አዲስ አበባ ትልቅ ከተማ ስለሆነች፣ ዋናም ከተማ ስለሆነች የእሷ ነው የሚሰማው እንጂ በጣም ብዙ የእግዚአብሔር ስራ አለ ከጫፍ ጫፍ ማለት ነው።
የአዲስ አበባም ቢሆን እንግዲህ አሁን ቅድም የጠቀስካቸው ቦታዎች የመጀመሪያዎቹ፣ እግዚአብሔር እኮ አንድ ቦታም አይታሰርም ነው። ግን እንግዲህ ንፋስ ወደሚወደው ነው ስለሚነፍስ መዘጋጀት ነው የሚያስፈልገውና ግን በእውነት ራስን መርምሮ ወደዛ መመለስ ይሻላል። አንዳንድ ጊዜ ክብር መሻማት፣ ወንበር መሻማት እንደዚህ አይነት ነገር በሚኖርበት ጊዜ እግዚአብሔር እድል አያገኝም እና ይሄ መጥፎ ነው። ስለዚህ ለእግዚአብሔር መንፈስ ሁልጊዜ ክፍት ሆኖ መቆየት በጣም ጥሩ ነው።
Thank you ፓስተር። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በ32ኛ መደበኛ ጉባኤ ሐሰተኛ ነቢያትን፣ የመጽሐፍ ቅዱሳዊ ልምምድ ያላቸውና የሞራል ችግር ያለባቸውን አውግዟል። መግለጫም ሰጥቷል። ከኛ ወገን አይደሉም ብሏል። በቅርብ ጊዜ ደግሞ በፓርላማ ጸድቆ በተቋቋመው council በኩል የኢትዮጵያ ቤተክርስቲያናት ህብረት መስራች አባል ሆኖ ገብቷል። እዛ ውስጥም የኢትዮጵያ አብያተ ክርስቲያናት ህብረት እነኛ ያወገዛቸው ሐሰተኛ ነቢያት ናቸው ብሎ የመጽሐፍ ቅዱስ የልምምድ አላቸው ያላቸው እንትኖች በሌላ ህብረት አባል ሆነዋል። እንዴት ነው አብሮ መስራቱ አይከብድም? እንዴት ተቀበላችሁት ያን አካሄድ?
አይ፣ እኛ ከመጀመሪያው እንግዲህ አንድ ሁሉን የሚያቅፍ ሀገር አቀፍ council ይኑር ሲባል አንዱ ጥያቄያችን በአስተምሮ፣ በልምምድ መጽሐፍ ቅዱሳዊ ባልሆኑ ልምምዶች፣ ኢሞራላዊ በሆኑ ተግባራት ላይ ተሰማርተው እንኳንስ አማኝ ክርስቲያን ቀርቶ ጨዋ ዓለማዊ፣ ጨዋ ኢትዮጵያዊ የማያረጋቸውን ነገሮች የሚያደርጉ ሰዎች ጋራ በአንድ ላይ መደመሩ ላይ እኛ ጥያቄ ከመጀመሪያው እስከ መጨረሻው ስናነሳ በዚህ ጉዳይ ላይ በኋላ እንነጋገር፣ አሁን ፓርላማው ሰኔ 30 ስለሚያበቃ ፓርላማው ከመዘጋቱ በፊት እንደው አዋጁ ምንድን ነው ያልነው፣ በቃ ይቋቋም የሚለውን በ principle ደረጃ ተቀብለናልና ይቋቋም፣ በኋላ አዋጁ ከወጣ በኋላ በዚህ ያን ጊዜ የቀሩትን ጉዳዮች እንግዲህ handle እናደርጋለን የሚል ነው አንዱ። ሁለተኛ ዓላማው ራሱ በጋራ ለማምለክ፣ በጋራ መንፈሳዊ አገልግሎትን share ለማድረግ አይደለም። Okay። ዓላማው ለምሳሌ የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ስሙ ራሱ እንደሚያሳየው ህብረት ነው። ስለዚህ አንድ አይነት አስተምሮ፣ አንድ አይነት ተቀራራቢ አስተምሮ፣ በጣም ያላፈነገጡ፣ የግድ አንድ አይነት ማለት በመጠነኛ difference ሊኖር ይችላል፣ ግን መሰረታዊ በሚባሉ መጽሐፍ ቅዱሳዊ የእምነት አቋሞች የተስማሙ ቤተ እምነቶች ናቸው ህብረቱን የመሰረቱት ማለት ነው። ማለት ምንድን ነው? ፔንቴኮስታሎች፣ Charismatics አሉ። ሉትራን፣ ሜኖናይት ብንልም charismatic ናቸው ኢትዮጵያ ውስጥ። ባፕቲስቶች አሉ፣ charismatic ናቸው። ስለዚህ መሰረታዊ በሆኑ አስተምሮ ወንጌላውያን የሚባሉ የተሐድሶአውያንን ሀሳብ ወይም አመለካከት የተቀበሉ ቤተ እምነቶች ሉትራን ቢሆኑ፣ ካልቪኒስት ቢሆኑ፣ ጃኮብ አርመነስ Arminian theology የተቀበሉ ብንሆን እኛ በዛው በተሐድሶ እንቅስቃሴ መሰረት ውስጥ ያሉ ቤተ እምነቶች እስቲ የትኛው የት ጋ ነው የምንስማማው ብለው ጊዜ ወስደው አጥንተው የእምነት አንቀጽ አቁመው ነው እንግዲህ የተመሰረተው። ይሄኛው ዓላማው በብሔራዊ ደረጃና በዓለም አቀፍ ደረጃ ወንጌላውያኖቹን ሁሉ በጋራ የሚወክል አንድ አካል እንዲኖር የሚል ነው። እና ለምሳሌ እኛ የኢትዮጵያውያን ተቋማት አባል ነን። ለምሳሌ እዛ doctrine አይነሳም። ስለዚህ እስላሙ እስላም ነው። ምንም እስልምናውን ለእስልምና ካለው አቋሙ የሚሸረሸር ነገር የለም እዛ ውስጥ በመግባቱ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ተዋሕዶ፣ ኢትዮጵያ ኦርቶዶክስ ተዋሕዶ ማለት ምን ማለት ነው የሚለውን ምሁራኖቹ ጳጳሳቱ ያውቃሉ። ግን እኛም እንግዲህ በዛ ላይ የተለያየ ጥናት ያደረግንም ሰዎች ቢሆን እናውቃለን ማለት ነው። የነበረው ክርክር we know የክርስቶስ ባህሪ ሁለት ባህሪ ነው፣ አንድ ነው።
ሰብአዊ ባህሪው መለኮታዊ ባህሪው እንዴት ነው? ግንኙነታቸው ጥምረት ነው ውህደት ነው ምናምን የሚባል ክርክር አለ። ግን ያን አቋም እዚህ ጋር በመሆኑ አይሽርም። እኛም ክርስቶስ ፍጹም ሰው ነው፣ ፍጹምም አምላክ ነው፣ በአንድ ማንነቱ ሁለትን ባህሪ አጣምሮ ይዟል ብንልም ለምን እንደዚህ አመናችሁ አንባልም። ምክንያቱም ጉዳዩ የተገናኘንበት ጉዳይ እምነት እንትን አይደለም። አንደኛው issue በሃይማኖት መካከል አላስፈላጊ ግጭቶች እንዳይነሱ ነው። ሁለተኛ ለሰላም፣ ለሀገር ሰላምም ለመስራት ነው። ስለዚህ ይሄ ምንም ችግር የለውም ማለት ነው። ይሄ ከዛ ትንሽ ጠበብ ብሎ መጥቶ፣ ከዛ ትንሽ ርቆ መጥቶ ወንጌላውያንን የሚሉ በእውነት ናቸው ወይ ነው ጥያቄው። ወንጌላውያን የሚሉ ሁሉ አንድ ላይ እስቲ ይሁኑ ሲባል አሁንም ምርጫው ሁለት ነው። ወይ እምነት አንቀጽ ምናምን የሚለው መተው ነው። አይ እምነት አንቀጽ ከተባለ አሁን ለምሳሌ ብዙ ጊዜ የሚያወራ ሰባት አዕማድ ምናምን ይላሉ። እኛ አንዳንዶቹ ከሰባቱ አራቱን አይቀበሉም ብለን ነው የምናምነው። በዝርዝር ጠልቆ ስላልተነጋገርን በሽፍንፍን ሾላ በድፍኑ ስለሆነ ነው እንጂ እንደማይቀበሉ እናውቃለን።
አንደኛው የሰው ሁለንተና ነው። ሌላ የእምነት አስተምሮ ክርስቶስ ማንነት።
አንደኛው የክርስቶስ ማንነት ነው፣ ሞቱ ጋር የተገናኘው ነው። ሁለተኛው ሰው አምላክ ነው፣ ሰው መንፈስ ነው። ሌላው ያው የእምነት ቃል እንቅስቃሴ የሚባለው ነው።
የእምነት ቃል አስተምሮ
የብልጽግና ምናምን የሚሉት ነው። የብልጽግና ሳይሆን እኔ ደግሞ የስግብግብነት ወንጌል ብዬ ነው የምጠራው እሱ። ምክንያቱም ብልጽግና እኔ ወንጌል ሰውን ያበለጽጋል ብዬ አምናለሁ፣ ግን ጥቂት ግለሰቦችን አይደለም የሚያበለጽገው። ክርስቶስ 5,000 ሰው መገበ አለ አንድ ሰው። አሁን ግን 5,000 ሰው አንድ ሰው ይመግባሉ እንዳለው አይነት አይደለም የማምነው ማለት ነው። ስለዚህ እሱን እኛ በ32ኛ ጠቅላላ ጉባኤያችን ላይ ያልነው በዝርዝር እኮ ነው። ይሄን ይሄን አንቀበልም ያልነው በዝርዝር ነው። Define character ኣቸውን፣ ተግባራቸውን፣ ልምምዳቸውን፣ አመለካከታቸውን ግልጽ ያደርጋል። ስም አልጠራንም፣ ግን ስም ሳንጠራ ጮሁ አንዳንዶቹ። ለምን? እነሱ እንደዛ ስለሆኑ ነው የጮሁት ማለት ነው። የማንን ጠበል የማንን ስለት የበላ ያስለፈልፈዋል እንደተባለ የጊዮርጊስን ይሁን ማን እኔ መች በላው ብሏል አሉ ሰውየው። እና እንደዛ አረጉ እንጂ እኛ ስም አልጠራንም። ለምሳሌ እዛ ላይ ግን character ኣቸውን define ያደረግ ነው። Okay፣ ከሆነ በኋላ እሺ ጊዜያዊ አመራር መረጥን። ለምን ነበር የተመረጠው ጊዜያዊ አመራር? አንደኛ አዋጁን ተከታትሎ አዋጁን እንዲጸድቅ ነው። ሁለተኛ በአዋጁ መሰረት ደንብ ረቂቅ አዘጋጅቶ እንዲያቀርብ ነው። ከውክልና ጋር የተያዙ ጉዳዮችን አጥንቶ እንዲያቀርብ ነው። እና እንደዚህ አይነት ኃላፊነቶች ናቸው። ለአንድ አመት ያ አካል 2 አመት ዝም ብሎ ቆየ፣ ሰበቦች እየፈጠረ ቆየ። ስለዚህ በመጨረሻ ምን ሆነ እንግዲህ አዋጁ ሲወጣ አዋጁ በጣም ጥሩ አዋጅ ነው። በጣም በደንብ understand የወንጌላውያን የሚባል ፕሮቴስታንቱን understand ያደርጋል አዋጁ። ምክንያቱም እንደ እስልምና ጠቅላይ ምክር ቤት ወይም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ወይም እንደ ካቶሊክ ሊሆን አይችልም። Evangelical diversity ውን አክብሮ አክብሮ ጥግ ድረስ መብቱን የሚያከብር individualistic የሆነ አካሄድ የሚሄድ group ስለሆነ ይሄ umbrella ው ሰፋ አርጎ እንዲይዘው ሊያደርግ በሚችል ነው። ስለዚህ አዋጁ በመጀመሪያ ደረጃ የአዋጁ ዓላማ ለወንጌላውያን አማኞች በአዋጅ ቋሚ ሕጋዊ ሰውነት ለመስጠት ነው የወጣው አዋጁ። በዛ አዋጅ ውስጥ መግቢያውን ስታነብ የኢትዮጵያ ወንጌላውያን ቤተክርስቲያናትና የአብያተ ክርስቲያናት ህብረቶች ነው የሚለው መግቢያው ራሱ። ከዛ እንግዲህ ለእነሱ ነው የወጣው። ዓላማውንም ግልጽ ያደርጋል። በብሔርም ደረጃ ይሁን በዓለም አቀፍ ደረጃ የወንጌል አማኙን እንዲወክል ነው ይላል። Alright። ስለዚህ ቀጥሎ ምን ይላል ደግሞ ማን ነው አባል የሚለውንም ይዘረዝራል። አንቀጽ 3 ደግሞ ህጋዊ ሰውነት ለማን ነው የተሰጠው የሚለውን ለካውንስሉና ለአባላቱ ነው የተሰጠው ብሎ ያስቀምጣል ማለት ነው። ለካውንስሉና ለአባላቱ።
አባላቱ መስራች አባላቱ ወይስ አጠቃላይ?
ማንም አባል ከሆነ አባል በመሆኑ ያ የህግ መብት ይኖረዋል።
Okay።
ስለዚህ ካውንስሉና አባላቱ እና ወደፊትም የሚቋቋሙት ብሎ ይዘረዝርና ሌላ ምዝገባ ሲያስፈልጋቸው በዚህ አዋጅ ህጋዊ ሰውነት ተሰጥቷቸዋል ይላል።
ሌላ ምዝገባ አያስፈልጋቸውም እያለ አሁን እንግዲህ አንዱ ጠብ ካውንስሉ እኔ መዝጋቢ ነኝ ብሎ ቀረበ። አንቀጽ የለውም። መዝጋቢ የሚያደርገው ምንም አንቀጽ የለውም። የአባል definition ጋር ሄዶ ነው አባል አድርገህ ትቀበላለህ።
አባላቱን ነው
በቃ አባል እንዴት ልቀበል ብለህ አባል መዝግበህ መቀበል አለብህ። ልክ ነው። የአንተ አባል መሆኑን የሚያሳይ መረጃ ልትሰጠው ትችላለህ። እሱ ችግር አይደለም። አሁን እሱ ውስጥ ያው ወደዛ ብዙ አልሄድም። ግን እንግዲህ ካውንስሉ የተቋቋመበት ዓላማ ራሱ ምዝገባ ለማስቀረት ነው። Right። ስለዚህ እንደ አዋጁ ሂዱ፣ እንደ አዋጁ እንሂድ። ምርጫ ነው አሁን የሚያስፈልገው። የእምነት አንቀጽ ምናምን ብለውን እንተውና ወይ ትተን ልክ ሞዴል የኢትዮጵያ የሃይማኖት ተቋማትን ሞዴል እንከተል። አይ እምነት አንቀጽ ደግሞ መንካት አለብን ከተባለ ደግሞ በዝርዝር ተነጋግረንበት እንተማመን። እኛ በሐሰት አስተማሪነት የምንከሳቸው ሰዎች አሁንም የሐሰት አስተማሪዎች ናቸው። Okay፣ መካድ አይችሉም። በ print አለ፣ በኦዲዮ አለ፣ በቪዲዮ አለ። ምንም ማስተባበያ መስጠት አይችሉም። ስለዚህ ጥያቄው
በአደባባይም ንስሐ አልገቡም።
አይገቡም፣ አልገቡም። እንግዲህ አሁን እኮ ሁለት ምርጫ፣ አንድ ከሁለቱ አንድ መምረጥ ነው። አይ አሁንም ልክ ነኝ የሚባልም እኮ አንድ አባት ነው። ግን ለመመሳሰል መሞከር አያስፈልግም ነው እኛ የምንለው። ለምን እናታልላለን? አንድ አይደለንም፣ አይደለንም በቃ። ስለዚህ እስከ መጨረሻው ቀን ድረስ በተለያዩ ቦታዎች በተደረጉ ስብሰባዎች ሁሉ እስከ መጨረሻው ድረስ እኛ በአስተምሮ በልምምድም ሆነ በ moral issue ማንቀበላቸው ሰዎች አሉ። ኢትዮጵያውያን ዜጎች ናቸው። እኛ ያገኘነው መብት ቢያገኙ ምንም ችግር የለብንም። እኛ ግን አሁን በካውንስሉ መቋቋም እነሱ እንዳውም ከመጠን በላይ እኛ ነን በቃ ተጠቃሚ ብለው ዋናውን አካል ለመገዳደር ለመቃወም የመሞከር ይሄ እንግዲህ ከአቅም በላይ እንደው የመሄድ ጉዳይ ነው። እና መቼም ሰው እንደ አቅሙ ነው የሚናገረውም የሚሰራውም አይደለ? እና ስለዚህ ይሄን ያህልም
እስቲ እናወራለን እሱን እስቲ።
it's not an issue ለእኛ። ግን አሁንም ቢሆን ሁለት አይነት መልክ አስፈላጊ አይደለም። በአጭሩ ሁለት መልክ አስፈላጊ አይደለም ነው።
ስለዚህ እናንተ ገብታችኋል እዛ፣ ግን ያለውን አካሄድ እየተቀበላችሁት አይደለም ማለት ነው። አንድ አልሆናችሁም። ምክንያቱም
በፊትም አንድ አይደለንም እኮ።
ካውንስሉም አንድ የማድረግ አይደለም።
በአዋጅ ነው በህግ ነው አንድ የምንሆነው።
ከ32ኛው መደበኛ ጉባኤ የቀየራችሁት ወይም ያሻሻላችሁት አቋም አለ?
ምንቀይረው የቀየርነውም ምንቀይረውም የለንም።
ከእሱ ከመንገድ ነሳ
በተደጋጋሚ መግለጫ እሱ ላይ ሰጥተናል። እኛ አሁንም ቢሆን ለምሳሌ እነሱ አንዳንድ ጊዜ ለማምለክ ወይም የሆነ ነገር ሲጠሩ እኛ አንገኝም። እኔ ለምሳሌ አልገኝም፣ አብሬያቸው ላመልክ አልችልም። እንዴ ሌላ ክርስቶስ ስለሆነ የሚያመልኩት ብዬ ስለማምን ማለት ነው። አላመልክም ከነሱ። እንዴት ነው አንተ ማለት ክርስቶስ እንዲህ ሆኗል እንደዚህ ሆኗል ከሚሉ ሰዎች ጋር how can I worship? አልችልም።
አቋም ግን ቀይራችኋል።
እና ይሄ ማለት አንዳንድ ጊዜ ሰዎቹ ምንድን ነው ሰዎቹን የምጠላ አይነት አስመስሎ ነው።
ከምን መሰለህ የሚነሳው ፓስተር?
ለምንድን ነው የምጠላው? ማንንም አልጠላም፣ መጠላትም አይፈቀድልኝም።
Personal issue አይደለም።
ግን አልቀበልም፣ አስተሳሰባቸውን አስተምሯቸውን አልቀበልም። የአስተምሯቸውን ምንጭ ስለማቅ ማለት ነው። መጽሐፍ ቅዱሳዊ አይደለም። ስለዚህ አንዳንድ ጊዜ ይሄ ነው ማለት ለምንድን ነው አቋም ይዞ መቆም እኮ ምንም ኃጢአት አይደለም። እና እስቲ አይ ተለውጠናል፣ አይ ገብቶናል፣ አይ በፊትም እኮ ብዙ ርቀት ስላለ ነው እንጂ ልዩነት የለንም የሚባል አይሰራም። ምንም ርቀትም ሳያስፈልግ ቅርበትም ሳያስፈልግ የእግዚአብሔር ቃል አለ፣ ሚዛን ነው የእግዚአብሔር ቃል። ስለዚህ በቃሉ ሚዛን ስንመዝነው እጅግ የከፋ ነው የአንዳንዶቹ አስተምሮ እጅግ። እና
ግን እዚሁ ጋር ፓስተር፣ እዚሁ ጋር የሚነሳውን ከአብያተ ክርስቲያናት ጋር ከ32ኛው መደበኛው ጉባኤ በኋላ አራት ቤተክርስቲያኖችን አባል አድርጋችሁ ተቀብላችኋል። በሌሎች ዘንድ እነኚህ እናንተ ካወጣችሁት አቋም ወይም ሌሎችም ከሚተቹት የተለዩ አይደሉም። እነኚህ የተቀበላችኋቸው አካላት ምን የተለየ መስፈርት ኖሯቸው? ለዛ ነው አሁን ደጋግሜ ያሻሻላችሁት አቋም አለ ወይ ካወጣችሁት መግለጫ ጋር የሚያያዘው በምን መስፈርት ነው እነሱን የተቀበላችሁት? ምን ይለያቸዋል ከሌሎቹ?
ብዙ ጥያቄ ይሄ በጣም ከዛ ጊዜ ጀምሮ ይጮሃል፣ ይጠየቃል፣ እንመልሳለን፣ ሰው አይሰማም። በመጀመሪያ ደረጃ 10ሩንም የአቋም መግለጫ ብታይ ከጥፋታቸው አምነው ለመመለስ የሚፈልጉ ካሉ ህብረቱ እንደሚቀበል እዛው ላይ አለ። ስለዚህ አንዳንዶቹ እንግዲህ ብዙ አይነት ናቸው። እኛ በጥናታችን ያገኘነው ሶስት መደብ ነው። አንዳንዶቹ በአስተምሮ በጣም ርቆ የሄዱ፣ በሞራል፣ አንዳንዶቹ ደግሞ አስተምሮ ሞራልም አንድ ላይ ችግር ያለባቸው ናቸው። አንዳንዶቹ አስተምሮ ዥንጉርጉር ሆኖ በሞራል ጥያቄ የሆኑ ጥያቄዎች የሚጠየቁ clear ሊደረጉ የሚችሉ ናቸው። አንዳንዶቹ ደግሞ የአስተምሮውን ሰው attract ለማድረግ ስለሚመች ብቻ ያንን አይነት ጉዳይ ለማራመድ የሚሞክሩ እንዳሉ ነው እኛ የምናውቀው። ስለዚህ እንግዲህ ቅርብ ጊዜም ሌላ ሰውም ጠይቀውኝ ስለመለስኩ አዎ፣ አራቱን አገልጋዮች በመጀመሪያ ደረጃ እነሱ እኛ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በሚለን መንገድ ለመሄድ ፈቃደኛ ነን ስላሉ ቦርዱ አራት ሰዎች ያሉበት ኮሚቴ አቋቁሞ በእነሱ ላይ የሚባለውን በሙሉ ጠይቀን፣ አንዳንዱ እንግዲህ ቀርበህ ስትጠይቅ አንዳንዱ የተጋነነ ሊሆን ይችላል።
ይህንን
ለማንኛውም ጠይቀን ከዛ በኋላ ደግሞ 13፣ 11 ግዴታዎች፣ 13 ነው ጉዳዩ። አንዱ ሁለቱ እኛ የምናደርገው ነው፣ ግን 11 ግዴታዎች በዚህ መንገድ ሂዱ የሚለውን እነሱም ተቀብለው ይሄ ደግሞ ለሙሉ ቦርድ reported ሆኖ ቦርዱ ማነጋገሯቸው ለጉባኤም reported ሆኖ ስለዚህ እየታረሙ እንዲሄዱ አስቀምጠናል። ግን ሚዲያ አንዳንድ ጊዜ በጣም bias ያደርጋል ሰዎችን እና ለምሳሌ እዛ agreement ውስጥ የሌለ ነገር አንድ ጊዜ አስጮሁ። እኛ ያልነው አንደኛ አንዱ የሚከሰሱበት guest house ነው። እድሜ ለኮሮና guest house አሁን ቀርቷል መሰለኝ። ግን guest house ኡን በተመለከተ እኛ ያልነው ምንድን ነው? Guest house በዓለም ብዙ ቦታ ነው ያለው። ግን የድሃና ሀብታም የሚለይበት፣ ገንዘብ ላለው የሚጸለይለት፣ ገንዘብ ለሌለው ምናምን በምንም አይነት ጸሎት ለምንድን ነው በአምልኮ ቦታችሁ የማታደርጉላቸው? ለሁሉም እኩል። ስለዚህ አንደኛ የተጋነነ ክፍያ፣ ሁለተኛ ከፈውስ አገልግሎት ጋር አያይዛችሁስ ገንዘብ መቀበል ይሄ ትክክል ነው ወይ? ሶስተኛ ድሃ መምጣት አይችልም። ወንጌልስ ለድሆች አይደለም ወይ የሚሰበከው? ስለዚህ ይህም በተመለከተ ትክክለኛ አቋም ውሰዱ እና እንደውም አንዳንዶቹ አይ እኛ ስጋ መብላትም እንግዲህ ወንድሜ የሚያሰናክል ከሆነ አልበላም በሚለውም principle ያሉ አሉ። ወዲያው በነገራችን ላይ ከአራቱ guest house የሌላቸው አሉ ታውቃለህ። እና guest house ም የነበራቸው በቃ እንዘጋለን እኛ ማለት ዝጉ የሚል ግዴታ አስፈርመን ሳይሆን እነሱ ራሳቸው በቃ እኛ እንዘጋለን። አስተምሮን በተመለከተ ሌላ ከዚህ በፊት አንዳንዱ ለምሳሌ ከዚህ በፊት የሆነ ነገር መልሰህ ማረም አትችልም፣ ይቅር sorry ነው እንጂ ማለት የምትችለው። ግን አስተምሮን በተመለከተ ደግሞ እንደዚህ እንደዚህ አርጉ፣ እንዲህ አታርጉ፣ ብዙም ይሄን ያህል አስተምሮ የላቸውም አንዳንዶቹ በሚለው agree አድርገው እንግዲህ አሁን ከዛ ወዲህ እነዚህ ሰዎች ተሻሽለዋል አልተሻሻሉም የሚለው በእኔ ግምት ብዙ ርቀት ሄደው ተሻሽለዋል። አሁንም አንዳንድ ነገር still በየጊዜው ይመከራሉ። ተው ይሄን አታርግ፣ ተው ይሄን አትበል። አንደኛው የእድሜ ጉዳይ ከግምት ውስጥ ይገባል። ሁለተኛ ያው ታውቃለህ ሚዲያ ከባድ ነው። የሆነ አንዴ ካመለጠ አመለጠህ ነው እና ከሰዎቹ አንዳንዱ ሰው አንዳንዱ emotional ነው እና ሳያውቀው አፍላፊ ውስጥ ወይም ሳያውቀው ሌላ ነገር ውስጥ ይገባል እና ስለዚህ እንዲቃኑ ሁሉ ማለት አይመለስም፣ የወደቀ አይነሳም፣ የሳተ አይመለስም የሚል እምነት አይደለም መጀመሪያ እኛ የነበረን። ይሄ ነገር ገብቷቸው ሊመለሱ የሚፈልጉ ካሉ አሁንም ራሱ እኔ አሁን ህብረቱ የሚለኝን እቀበላለሁ እና ምናምን ብሎ የመጣ ሰው አለ እና እኔ ለቦርድ ነው ማቅረብ ያለብን ያልኩት። ምክንያቱም አንዳንድ ጊዜ ከኔ ጋር
ስለዚህ መግባት ይችላል። አሁንም የህብረቱ ማንም ከተወ
ከተወ ከተወ ከተመለሰ ያንን ያደረገውን ጥፋት ደግሞ admit ማድረግም አለበት። እኔ ከዚህ በፊት እንዲህ እንዲህ አድርጌያለሁ፣ I'm sorry። ስለዚህ አንዳንድ ጊዜ ሰዎች ራሳቸው ሄደው ራሳቸው እንትን አድርገው ያሰቡት አልሆን ሲል ደግሞ መልሰው እንትን ይላሉ እና አንደኛ ደረጃ የማይሆን ቦታ ወይም እንደዚህ አይነት ለምንድን ነው ሰውስ በገንዘብ ፈውስ ለማግኘት ገንዘብ የሚከፍል? Why? እንግዲህ አንዳንዱ እነሱ ከውጭ የሚመጡ እንግዶችም አሉ፣ ሌላ ቦታ unnecessary ክፍያ ስለሚያስከፍሏቸው እኛ የሚልም ነገር ነው። እንግዲህ ብዙ ምክንያት ይሰጣል። ግን እኛ በመሰረቱ ነው፣ ከውጭ የሚመጡ አሉ አይደለም፣ እንዲጸለይላቸው ምናምን።
ሌላ ቦታ ሌላ ሀገር ስለሚሄዱ ነው።
እና ሰውም ያስቀኛል። ማለት እግዚአብሔር የትም ቦታ አለ። እና ለማንኛውም እንግዲህ አንደኛ ክፍያው fair ይሁን፣ ሁለተኛ guest house ኡ ለጸሎት መሆን የለበትም። ማለት ሰዎቹ የትኛውም guest house ጉዲና ቱምሳም ይሁን የትም እንደሚታረፍ ሊያርፉ ይችላሉ። ግን ድሃና ሀብታምን ለይተህ የምትጸልይበት ቦታ መሆን የለበትም። ጸሎት መደረግ ያለበት በቤተ ክርስቲያን ነው በሚለው ተስማምተናል። እንግዲህ በዛ መሰረት ካልሄዱ ደግሞ ገምግመን አይተን የአቋም ለውጥ ማድረግ ይቻላል። ችግር አይደለም እሱ።